11 2016 ዕለተ አርብ ከዊርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና ሀጂ ነኝ። አብራችሁን ቆዩ። የባሌ ተራሮች ብሔራዊ ፓርክ በቅርቡ በዓለም ቅርስነት ዩኔስኮ ላይ መመዝገቡ የሚታወስ ነው። በዚህ ደግሞ አንድ የማይረሳ ስም አለ፣ ቢኒያም አድማሱ። በዘመናት መካከል ላይረሳ ተከትቧል። ቢኒያም እስከ ዕለተ ሞት የመታመን ምልክት ነው። የምድር ቆይታው 33 ዓመት ብቻ ቢሆንም በጅምር የቀረው እድሜው በዘመናት ከንቱ ያለቀ አልነበረም። በዚህ ጥቂት ዓመታት ውስጥ ረዥሙን ዓመት ፓርኩን በማገልገል ያሳለፈ ሰው ነው። ይህ ሰው ብሔራዊ ጀግናም ጭምር ነው። ስለ ጀግንነቱ በዛው በባሌ ብሔራዊ ተራሮች ፓርክ ሐውልት ተቀርጾለታል። የመንዝ ጓሳን ፓርክ ካቋቋሙት መካከል ነው። የአካባቢ ተቆርቋሪም ጭምር ነው። የኢኮቱሪዝም ባለሙያም ነው ቢኒያም አድማሱ። የፓርክ ስራው በባሌ ፓርክ ብቻ አልተገደበም። የሰሜን ተራሮች ብሔራዊ ፓርክንም ያስተዋወቀ ሰው ነው። በፍራንክፈርት የእንስሳት ጥናት ማህበር ውስጥም ሰርቷል። ቢኒያም ለተፈጥሮ እጅ የሰጠ ባለ ብዙ ተስፋ ወጣት ነበረ። ወጣቱ ለቀይ ቀበሮ የነበረው ፍቅርም ይታወቃል። ይህ ፍቅሩ እስከ ሞትም አድርሶታል። በዩኔስኮ የባሌ ተራሮች ብሔራዊ ፓርክ መመዝገብ ውስጥ ትልቁን ድርሻ ይወስዳል። ላይፈርስ የተገባ ቃል የተፈጥሮ ያለ ፍቅር ምልክት ጭምር ነው ቢኒያም አድማሱ። በተያያዘ ዜናም የቱሪዝም ሚኒስቴር በሀገሪቱ የተለያዩ አካባቢዎች አምስት አዳዲስ የቱሪዝም መዳረሻ ስፍራዎችን እንደሚያስገነባ አስታወቀ። ለሊሳ መገርሳ ዝርዝር ዘገባውን ያቀርብልናል።
የቱሪዝም ሚኒስቴር በሀገሪቱ የተለያዩ አካባቢዎች አምስት የተለያዩ የቱሪዝም መዳረሻ ስፍራዎችን እንደሚያስገነባ አስታወቀ። የሚኒስቴሩ የሕዝብ ግንኙነት ዳይሬክተር ዶክተር አለማየሁ ጌታቸው ለኢትዮጵያ ዜና አገልግሎት እንደተናገሩት ኢትዮጵያ ያላትን የቱሪዝም አቅም በሚፈለገው ደረጃ ጥቅም ላይ ማዋል ሳትችል ቆይታለች ብለዋል። በመሆኑም አሁን ላይ መንግስት አዳዲስ የቱሪዝም መዳረሻ ስፍራዎችን በማስተዋወቅ ከዘርፉ የሚገኘው ገቢ ለማሳደግ በትኩረት እየሰራ ይገኛል ነው ያሉት። በዚህም የሀገር ውስጥና የውጭ ሀገር ጎብኚዎች ቁጥር እየጨመረ መምጣቱን ተናግረዋል። የቱሪዝም ፍሰቱን ይበልጥ ለማሻሻልም የነባር የቱሪዝም ስፍራዎችን ማደስና አዳዲስ የማልማት ስራ ተጠናክሮ እንደሚቀጥል ነው የገለጹት። ከዚህ አኳያ ሚኒስቴር መስሪያ ቤቱ በተያዘው በጀት ዓመት በተለያዩ የሀገሪቱ ክልሎች ህዝብን በማስተባበርና የፋይናንስ ምንጮችን በማፈላለግ አምስት አዳዲስ የቱሪዝም መዳረሻ ስፍራዎችን የማልማት ስራ እንደሚጀምር ጠቁመዋል። የሚለሙት የቱሪዝም መዳረሻ ስፍራዎች በቀጣይ ይፋ እንደሚደረጉም ነው የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ በገበታ ለሀገርና በገበታ ለትውልድ አማካኝነት እያከናወኗቸው ያሉ የቱሪዝም መዳረሻ ስፍራዎችን የማልማት ስራ ሲጠናቀቅ ኢትዮጵያ ከዘርፉ የምታገኘውን ገቢ በእጅጉ እንደሚያሻሽልም ተናግረዋል።
ኢትዮጵያ የወደብ ጉዳዮች በሰላማዊና በዲፕሎማሲያዊ መንገድ መፍትሄ እንዲያገኙ እየሰራች መሆኑን የውጭ ጉዳይ ኢንስቲትዩት የስልጠናና ማማከር ዘርፍ ምክትል ዋና ዳይሬክተር አቶ መሳፍንት ተፈራ አስታወቁ። የተለያዩ ሀገራት ተወካዮች በተገኙበት በቀይ ባህር ደህንነትና ተለዋዋጭ ጉዳዮች ዙሪያ ትኩረት ያደረገ የአሰላሳዮችና ምሁራን ምክክርም ተካሂዷል። በምክክር መድረኩ ምክትል ዋና ዳይሬክተር አቶ መሳፍንት እንደገለጹት ኢትዮጵያ በሰላማዊ መንገድ ከጅቡቲ፣ ከሶማሌላንድ እና ከኬንያ የተለያዩ ወደቦች እየተጠቀመች ነውም ብለዋል። ከሀገራቱ ጋር በጋራ ለማልማት የተለያዩ ዲፕሎማሲያዊ ንግግሮች እየተደረጉም እንዳለ ነው የገለጹት። በወደብ ጉዳዮች ዲፕሎማሲያዊ መንገድ መፍትሄዎችም ያገኛሉ ብለዋል። ወደ ውጭ የምንልካቸውና ወደ ሀገር የምናስገባቸው ምርቶች ወደብ በሚፈልጉ በመሆናቸው በአካባቢው ሀገራት ጋር የመነጋገር በሰላማዊ መንገድ ተጠቃሚ የምንሆንበትን መንገድ እያመቻቹ እንዳለም ገልጸዋል። አቶ መሳፍንት የኢትዮጵያ ዜና አገልግሎት ነው የዘገበው። በኦሮሚያ ክልል የሚገኙ ኮሌጆች ከረዥም ጊዜ ስልጠና ይልቅ አጫጭር የሙያና የንግድ ሀሳብ ስልጠና ላይ ትኩረት እንዲያደርጉ ድጋፍ እየተደረገ መሆኑ ተገለጸ። ዝርዝር ዘገባውን ለሊሳ መገርሳ ያቀርብልናል።
በኦሮሚያ ክልል የሚገኙ ኮሌጆች ከረጅም ጊዜ ስልጠና ይልቅ አጫጭር የሙያና የንግድ ሀሳብ ስልጠና ላይ ትኩረት እንዲያደርጉ ድጋፍ እየተደረገላቸው መሆኑን የክልሉ የስራ ዕድል ፈጠራና ክህሎት ቢሮ ገልጿል። ቢሮው በየኮሌጆች እየተከናወኑ ያሉ የፈጠራና የክህሎት ስራዎችን መሰረት ያደረገ ከ6800 በላይ የኢንተርፕረነርሺፕ አሰልጣኞችን ማብቃቱን ገልጿል። የቢሮ አመራሮች ከኢንተርፕረነርሺፕ አሰልጣኞችና ከዘርፉ ባለሙያዎች ጋር በመሆን በቢሾፍቱ ፖሊቴክኒክ ኮሌጅ የተመረቱ የቆዳና ቆዳ ውጤቶች እንዲሁም ጨርቃጨርቅ ምርቶችን ጎብኝተዋል። የኦሮሚያ የስራ ዕድል ፈጠራና ክህሎት ቢሮ ምክትል ኃላፊ አቶ ሀብታሙ ካሳ እንደገለጹት በዘንድሮ ዓመት ከ1.6 ሚሊዮን በላይ ለሚሆኑ ወጣቶችና ሴቶች የሙያ ኢንተርፕረነርሺፕ ስልጠናና ክህሎት ለመስጠት ወደ ተግባር ተገብቷል ብለዋል። ቢሮው ከግብርና፣ ንግድና ገበያ ልማት፣ ከኮሌጆችና ሌሎች ባለድርሻ አካላት ጋር በክልሉ ያሉ የስራ አማራጮችና አቅሞች ላይ ጥናት ማድረጉንም ገልጿል። በዚህም ሰፊ የስራ ዕድሎችና አማራጮች ቢኖሩም ከጠባቂነት አስተሳሰብ ጀምሮ ማነቆ ሆኖ የቆየውን የወጣቶችም ሆነ የህብረተሰቡን የስራ ባህል እንደሚገባ ጥናቱ ማመላከቱን ተናግረዋል። ችግሮቹን ለመቅረፍ ኮሌጆች ከረጅም ስልጠና ይልቅ አጫጭር የሙያና የንግድ ሀሳብ ስልጠና ላይ ትኩረት እንዲያደርጉ የሚረዱ የስልጠና ስልቶችን ማዘጋጀቱን ነው የገለጹት። ስራ አመራር፣ አማራጭ የገቢ ምንጭ፣ ማህበራዊ ኢንተርፕረነርሺፕና የተቀናጀ የኮሌጆች የኢንተርፕረነርሺፕ የስልጠና ስልቶች የተዘጋጁባቸው ዘርፎች መሆናቸው ምክትል ኃላፊው ገልጸዋል። በዚህም ወጣቶች፣ ሴቶችና አርሶ አደሮችን ጨምሮ 1.6 ሚሊዮን ዜጎች በዚህ ዓመት የኢንተርፕረነርሺፕ ክህሎትና የሙያ ስልጠና የሚያገኙ ይሆናል ብለዋል። አክለውም በዘንድሮ ዓመት ከ2.5 ሚሊዮን በላይ ለሚሆኑ ዜጎች በሙያና ንግድ ልማት የተደገፈ የስራ ዕድል ይፈጠራል ብለዋል። ለእነዚህም የስራ ዕድሉ ተጠቃሚዎች ደግሞ የብድር፣ የመሳሪያ መሸጫ ማዕከላት፣ የእርሻ መሬቶች፣ ግንባታና ማህበራዊ ልማት እንዲሁም የማሽን ሊዝ ጭምር ለማቅረብ እየተሰራ መሆኑን አመላክተዋል። የቢሾፍቱ ፖሊቴክኒክ ኮሌጅ ዲን አቶ ደበላ ተስፋ እንደገለጹት ኮሌጁ የሙያና የክህሎት ስልጠና ለመስጠት 16 የሙያ አይነቶች ለይተን ወደ ተግባር ገብተናል ብለዋል። በተለይም ቆዳና የቆዳ ውጤቶች፣ ጨርቃጨርቅ፣ ማኑፋክቸሪንግ ወዘተ ዘርፎች ላይ አጭርና ረጅም ስልጠና ለመስጠት ኮሌጁ የስራ ዕድል ፈጠራ አማራጮች ላይ ትኩረት እየሰራ ነው ብለዋል። በዚህም መስከረም 26ና 27 2016 ዓ.ም በሚከበረው የኢሬቻ በዓል ላይ ከ1000 በላይ በኮሌጁ የተመረቱ የቆዳና ቆዳ ውጤቶች እንዲሁም ጨርቃጨርቅ ምርቶች ለገበያ ለማቅረብ ዝግጅት አጠናቀናል ያሉት። በዚህም በክህሎትና ሙያ የዳበረ ገበያ መር ሰራተኛ ዜጎችን ከመፍጠር ባለፈ ኮሌጁ 28 ሚሊዮን ብር የውስጥ ገቢ ለማግኘት አቅዶ እየሰራ መሆኑንም ገልጸዋል። በክልሉ የሚገኙ ከ200 በላይ ኮሌጆችን በ22 ክላስተር በማደራጀት ተቋማቱ የገንዘብና የሙያ ምንጭ እንዲሆኑ ኢንተርፕረነርሺፕ ልማት ኢኒሼቲቭ ተቀርጾ ወደ ተግባር መገባቱንም የቢሮ መረጃ ያስረዳል።
በኢትዮጵያና በአልጄሪያ መካከል የመጀመሪያው የቀጥታ በረራ ተደረገ። የቀጥታ በረራውን በአልጄሪያ የኢትዮጵያ ኤምባሲ የአልጀርስ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ነቢያት ጌታቸው ከአልጄሪያ የትራንስፖርት ሚኒስተር ዮሴፍ ቸርፋና ከሀገሪቱ አየር መንገድ ዳይሬክተር ጀነራል ያስኔ ቢን ሰልማን ጋር በዛሬው ዕለት አስጀምረዋል። በመጀመሪያ በረራው አምባሳደር ነቢያት ጌታቸው በዮሴፍ ቸርፋ የተመራ የአልጄሪያ ልዑክ ወደ አዲስ አበባ ጉዟቸውን አድርገዋል። የኢትዮጵያ ፕሬስ ድርጅት ነው የዘገበው። በመጨረሻም ፒሮላ የተሰኘ አዲስ የኮቪድ-19 ዝርያ በኒውዚላንድ ቆሻሻ ውሃ ውስጥ መገኘቱ ተገለጸ። ቫይረሱ ከፈረንጆቹ ሐምሌ ወር መጨረሻ ጀምሮ በዓለም አቀፍ ደረጃ ስርጭቱን ሳይጀምር እንዳልቀረም ነው የተገለጸው። የዘርፉ አጥኚዎች BA 256 የሚባል መጠሪያ የሰጡት የኢኮ ማክሮን ንዑስ ዝርያ ስርጭት ካለፈው ነሐሴ ወር ጀምሮ በንቃት ሲከታተሉ እንደነበርም ተገልጿል። የዓለም ጤና ድርጅት የቫይረሱ ስርጭት በመጀመሪያ ዴንማርክና እስራኤል ላይ መገኘቱን ጠቅሶ ቀስ በቀስ በመላው ዓለም እየተሰራጨ እንዳለም ነው የገለጹት። ቫይረሱ ከቀድሞ ይልቅ የከፋ ወይም ከፍተኛ የመተላለፍ አቅም ያለው እንደሆነ የሚጠቁሙ ምልክቶች አለመገኘታቸውም ነው የተገለጸው። የኢትዮጵያ ዜና አገልግሎት ነው የዘገበው። የዕለተ ዓርብ የምሽት ዜናዎቻችን እነዚህ ነበሩ። ከሌሎች የብርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።